ከ23 ዓመታት በፊት በመገናኛ ብዙኃን ውስጥ የሚገኙ ሴት ባለሙያዎችን አቅም ለማጎልበትና የሴቶች ጉዳይ ሽፋን እንዲያገኝ ማድረግን ዓላማ አድርጎ የተቋቋመ ማህበር ነው የኢትዮጵያ መገናኛ ብዙኃን ባለሙያ ሴቶች ማህበር። ማህበሩ ላለፉት 23 ዓመታት በርካታ ፈተናዎች ሲገጥሙት የሚከፈለውን መስዋዕትነት ከፍለው እዚህ ላደረሱት አባላትና አጋር አካላት እውቅና ሰጥቷል። በእውቅናው በመገናኛ ብዙኃን ውስጥ ብዙ ውጣ ውረዶችን አልፈው ለስኬት የበቁ ሴት ባለሙያዎች የተመሰገኑበትም ነው። በማመስገን ተተኪ ባለሙያዎችን ማበረታታት የእውቅናው መርሃ ግብር ዋነኛ ዓላማ ነው ተብሏል።
ይህንን ማህበር አቁመው እዚህ ያደረሱ ሌሎች ሙያተኞች ተተኪዎች ደግሞ ነጋቸው ብሩህ ይሆን ዘንድ ትልቅ አስተዋጽኦ ያደረጉ የማህበራችን መስራቾች አሉና ለነሱ ክብር መስጠት መፈለጋችን፣ ላደረጉልን ነገር ለመልካም ስራቸው እውቅና መስጠት ስለፈለግን እንኳንም ኖራችሁልን ለማለት ይህንን ዝግጅት አሰናድተናል።
ማህበሩ ለአንጋፋዎቹ ጋዜጠኛ ተካበች ተስፋና ለጋዜጠኛ ሰሎሜ ደስታ ለሰሩት ስራና ላስመዘገቡት ስኬት እውቅና ሰጥቷል። በተጨማሪም ማህበሩ ሕልውናውን የሚፈታተን ችግሮች በገጠመው ጊዜ ከጎኑ ለነበሩ ጋዜጠኛ አማረ አረጋይ፣ ታምራት ወልደ ጊዮርጊስ፣ አማን ፍስሐ ጽዮንና ሰሎሜ ታደሰ ምስጋናና እውቅናን ሰጥቷል። የሴቶችና ማህበራዊ ጉዳይ ሚኒስትር ዴኤታ አለሚቱ ኡሙዱ የቀደሙት የማህበሩ አባላትን ማክበርና ማመስገን ለአዳዲሶቹ ብርታት ነው ብለዋል።
የቀደሙትን የማህበሩ አባላትና ባለሙያዎች ሲያዩ አዲሶቹ ይጠነክራሉ። የልምድ መለዋወጫ መድረኮችን ሲዘጋጅላቸው የሙያ ባህል ሽግግር እንዲኖር ፈር ይቀዳል። ይህ ደግሞ ለሙያው ስነ ምግባር መከበር መልካም አጋጣሚዎችን ይፈጥራል። ማህበሩ ይህን ማድረጉ ለቀጣይ የተሻለ ጉዞ መሰረት ለመጣል እድል ይሰጠዋል።
አሁን አሁን ሴቶችን በመገናኛ ብዙኃኑ ዘርፍ በብዛት መመልከት ቢቻልም በሚዲያ አመራርነት ቦታዎች ላይ የሴቶች ተሳትፎ አለመኖር ዘርፉ ላይ የሚስተዋል ችግር ነው ተብሏል። በሴቶች ላይ ከጾታዊ ትንኮሳ ጀምሮ የማሳነስ አመለካከቶችና መሰል ችግሮች እንደሚስተዋሉና ይህንንም ለመፍታት ሁሉም ባለድርሻ አካል የአመለካከት ለውጥ ላይ መስራት እንደሚገባውም ተጠቅሷል።
ከወንዶች ጋር ንጽጽር በሚመጣበት ሰዓት አይ እከሌ እንዲህ አይነት hard issue ይሸፍናል፣ እሷ ግን ማህበራዊ ነገር ላይ ታተኩራለች ተብሎ ለምንሰራቸው ነገሮች ዋጋ የማሳጣት ነገር፣ እነዚህ እነዚህ ነገሮችን እናስተውላለን። እና አንደኛ የወንዶች ብቻ ተብለው የተለዩ ጉዳዮች ካሉ ሴቶች እዛ ላይ ደፍረው ተሳትፎ ብቃታቸውን እንዲያሳዩ የማድረግ ስራን በእኛ በኩል እንሰራለን። በሁለተኛ ረገድ ደግሞ የሚሰጡት ስራ ዋጋ እንዳለው ማሳየት እንፈልጋለን፣ ተጽዕኖ ፈጣሪ እንዲሆኑ።
ማህበሩ በቀጣይም ተጽዕኖ ፈጣሪ ሴት ባለሙያዎችን ወደፊት ለማምጣትና እውቅና ለመስጠት እየሰራው ነው ብሏል።
ከቁጥር በዘለለ ግን ጥራት የምንለውን ነገር ለማምጣት፣ ተጽዕኖ ፈጣሪ የሆኑ ሴቶች እንዲኖሩ ለማድረግ አሁንም ብቃትን ማሳደግ ላይ እንሰራለን። ከሴቶች ጋር ብቻ ሳይሆን ሌሎች በሚዲያው ዘርፍ ያሉ አካላትም እንዲሁ ይህንን ተገንዝበው እድሉን እንዲሰጡ በማበረታታት፣ በመደጋገፍ ከግብ እንድንደርስና ማህበረሰባዊ ለውጥ እንዲመጣም ለማድረግ እንሰራለን።
በኢትዮጵያ የአሜሪካ ኤምባሲ ቃል አቀባይ የሴት ጋዜጠኞች መብት እንዲረጋገጥና የሚዲያ ነጻነትን ማስጠበቅ የሁሉም ድርሻ መሆኑን በማንሳት በዚህ ዙሪያ ከማህበሩ ጋር እየሰራን ያለውን ስራ አጠናክረን እንቀጥላለን ብለዋል።
We wholeheartedly support the rights of journalists to do their jobs without fear of retribution.
የጋዜጠኞች መብት እንዲከበርና ስራቸውን ያለምንም ስጋት፣ ጣልቃ ገብነትና ያለ ሕይወት መስዋዕትነት እንዲያከናውኑ የሚቻለንን ድጋፍ እናደርጋለን። ኃላፊነት የሚሰማው ግልጽና ተጠያቂ ጋዜጠኞችን ማፍራት ሲቻል ለህብረተሰቡ መድረስ ያለበትን መረጃ ከማድረስና ህብረተሰብን ከማንቃት አንጻር ሚናው የጎላ ይሆናል። ሴቶች፣ አካል ጉዳተኞችና ሌሎችም እኩል ድምጻቸው እንዲሰማ ማድረግ ያስፈልጋል። ማህበራችሁም የጋዜጠኞችን መብት ለማስከበር እያደረገ ላለው አስተዋጽኦ ምስጋና እያቀረብኩ በቀጣይም በትብብር እንደምንሰራ ልገልጽላችሁ እወዳለሁ።
ቴክኖሎጂን ተከትሎ የማህበራዊ ሚዲያው መስፋፋት በተለይ ለሴቶች መልካም የስራ አጋጣሚዎች እየፈጠረ ቢገኝም በማህበራዊ ሚዲያው ላይ በሴቶች ላይ የተለያዩ ጥቃቶች እንደሚደርሱ የሚያሳይ ጥናት ቀርቦ ውይይትም ተካሂዶበታል።